ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን በድጋሚ እንዴት አመሻችሁ? እንግዲህ በሰበር ነው ወደ እናንተ የመጣነው። መስመር ላይ ፓስተር አለማየሁ ነሙ ይገኛል። ጉዳዩ ምንድነው? በማህበራዊ ሚዲያ ላይ በሰፊው እየተዘገቡ ያሉ፣ በተለይም ደግሞ በክርስቲያኑ ማህበረሰብም ይሁን በዓለማውያን ዘንድ ውዥንብር እየፈጠሩ ያሉ መረጃዎች አሉና እነዛን ለማጥራት እንደ መጽሐፍ ቅዱስ ሐሳብ ፓስተር አለማየሁ ነሞ እንግዲህ ላወራው መስመር ላይ ተገናኝተናል። ጥያቄዎችን እንግዲህ በመሃል በመሃል ጣል ጣል አደርግለታለሁ። በቅድሚያ ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን መስመር ላይ ፓስተር አለማየሁ ይገኛል። እነዚህን ሐሳቦች ለማጥራት መጽሐፍ ቅዱስ ሐሳብ ምን ይላል በማለት እንግዲህ ወደሱ ደወል አድርጌያለሁ። ሰላም ላንተ ይሁን ፓስተር፣ እንዴት አለ? እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
በድጋሚ ነው እንግዲህ የተገናኘ ነው። እንግዲህ መግቢያ ላይ ያልኩትን ነገር ያው ሰምተኸኛል። በርካታ ወገኖቻችን በዚህ ጉዳይ ላይ ሐሳብ ስጡ በማለት አስተያየታቸውንም የሰጡን አሉ። ያው እኛ ጊዜውን ጠብቀን ምላሽ እንሰጣለን በማለት በይደር አቆይተነው ነበረ። በተለይም ደግሞ በፈረንጆቹ በ September 23 እስከ 25 ባለው ጊዜ ውስጥ በእኛ በነጋታው በነገው ዕለት ይመስለኛል ጌታ ኢየሱስ ክርስቶስ ይመጣል የሚል በሰፊው በሰፊው እየተንሸራሸረ ይገኛልና እስኪ እንደው ስለዚህ ሐሳብህን እንደው ለአድማጮች ብታካፍል።
ይህ እንግዲህ ያልተለመደ አይደለም። ምክንያቱም በተለያዩ ጊዜዎች እንደው ጊዜያቸው ሩቅ ቢሆንም ከዛሬ 10 ዓመት በፊትም 5 ዓመት በፊትም እንደዚህ አይነት ነገሮች በየጊዜው ይነሳሉ። ቀን ቆርጠው በዚህ ቀን ይመጣል የሚል የሚናገሩ ሰዎች፣ አገልጋዮች አሉ እና አሁንም ይኖራሉ፣ ወደፊትም ይኖራሉ። እንግዲህ ግን ምንድን ነው መጽሐፍ ቅዱስ የሚለው? በዚህ ቀን ይመጣል የሚለውን ነገር ለምንድን ነው እንደዚህ ሊሉ የቻሉት? አንዳንዶቹ እነዚህ ዳንኤል የተነበየውን የሰባ ሱባኤ ይቆጥሩና ከሆነ ቁጥር ላይ ሲደርሱ አበለቃ በዚህ ቀን በዚህ ወር ሊመጣ ይችላል ብለው ይገምቱና ያንን predict ያደርጉታል።
ግምታዊ ሐሳብ ማለት ነው።
አዎ፣ እና ያደርጉታል። አንዳንዶችም ምንድነው just እውነት አድርገው በዚህ ቀን ይመጣል ብለው prophecy ይናገራሉ። እንግዲህ ይሄ የዚህ ሀሳብ መነሻው አሁን ደቡብ አፍሪካ ውስጥ እንደሆነ ይታወቃል። ይህንን ሀሳብ ደግሞ የገዙ አንዳንድ ኢትዮጵያውያኖችም ሌሎችም እንዳሉ እናውቃለን። ነገር ግን መጽሐፍ ምን ይላል ነው። እኛ ህዝቡ እንዲረጋጋ፣ እኛ የምንፈልገው ህዝቡ እንዲረጋጋና እውነቱን አውቆ በእውነቱ ላይ ተንተርሶ እንዲዘጋጅ ነው። እንግዲህ እንደዚህ ነው የሚለው የእግዚአብሔር ቃል ወንድም ይልቃል። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 ጀምሮ አነባዋለሁ። ወንድሞች ሆይ ስለ ዘመናትና ስለ ወራት ማንም እንዲጽፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንዲመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላም ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋትም በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ይላል። እንግዲህ ይሄ ነገር ምንድን ነው የሚለውን ነገር ስንመለከት እንደው እስከ ቁጥር 4 ድረስ ነው ያነቡት። አንደኛ ጌታ ኢየሱስ ክርስቶስ ማቴዎስ 24 ላይ ከተናገረው ነገር ጋር ተዛማጅነት ያለው ሐሳብ ነው። ተዛማጅነት ያለው ሐሳብ ስንል ምን ማለታችን ነው? ጌታ ኢየሱስ ክርስቶስም ስለ ጌታ ስለ እርሱ ምጽአት በጠየቁት ጊዜ የተናገረው ይህንኑ ቃል ነው። ምክንያቱም ሌባ በድንገት እንደሚመጣ እንደዚሁ የሰው ልጅ ምጽአት በድንገት እንደሚሆን ነው የተናገረው። እስቲ ማቴዎስ ወንጌል ላይ ያለውን ደግሞ እንየው እስቲ በቁጥር 36 ምዕራፍ 24፣ ስለዛች ቀንና ስለዛች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። እንግዲህ ጌታ ኢየሱስ ክርስቶስ ያደረገው ምንድን ነው? ስለ መምጣቱ፣ ስለ ዓለም ፍጻሜ በተጠየቀ ጊዜ፣ ስለ መንግስቱ መምጣት በተጠየቀ ጊዜ የሰጠው ምላሽ ይሄ ነው። ማንም አያውቅም ቀኒቱ፣ ልጁ አያውቅም ራሱ አለ ከአባት በቀር። ይሄ እንግዲህ ራሱ ጌታ ኢየሱስ ክርስቶስ በምድር በነበረ ጊዜ በአንደበቱ የተናገረው ቃል ነው። ሰዎች በድንገት የተናገሩ ሳይሆን በዛን ጊዜ ከደቀ መዛሙርቱ ጋር በነበረው ስለ መጨረሻው ዘመን ምልክቶችና የምጽአቱ ምልክቶች ምን እንደሆኑ እየገለጠላቸው ከመጣ፣ ያብራራላቸው ከመጣ በኋላ ምጽአቱ መቼ ነው የሚሆነው የሚለውን special ቀን ነበር ማወቅ የፈለጉት ደቀ መዛሙርቱ። ነገር ግን ያ ማንም አያውቅም። ግን ሌባ በድንገት እንደሚመጣ፣ አሁን ሌባ ቤት ሊሰርቅ ቢመጣ በዚህ ሰዓት እመጣለሁ ጠብቀኝ አይልህም።
ልክ ነው።
ስለዚህ ብዙ ጊዜ ሰዎች የሚመጣበት ቀን ቢታወቅ ኖሮ ምድር ላይ ምንድን ነበር የሚሆነው?
ሁሉም ይዘጋጅ ነበር።
መዘጋጀት ብቻ አይደለም፣ ያቺ ቀን እስከምትደርስ ድረስ ሁሉም እንደፈለገ የሆነብዳል፣ መረን ይሆናል።
እንደፈለጉ መረን ይሆናል፣
ያቺ ቀን ልትቀርብ አካባቢ ንስሐ ገብቶ ይመለሳል። ገብቶሃል? ስለዚህ ቀኒቱ ለማንም የተገለጠችና የታወቀች አይደለችም። ለመላእክትም ለራሱ ለልጁም የተገለጠች አይደለችም። ምክንያቱም የሚለው መላእክት ቢሆኑ ልጁም ቢሆንም የሚያውቅ የለም ከማ በቀር፣ ከአባቱ ብቻ በቀር። ይሄ ቀን የሚታወቅበት መንገድ እንደሌለ ነው መጽሐፍ ቅዱስ በግልጽ የሚያስረዳን። አሁን የተነሳው መስከረም
23 እስከ 25 ይላል በፈረንጅ።
አዎ፣ 13 በእኛ ማለት ነው። በ13 እስከ 15 ማለት ነው። በእኛ ስንመለከተው ይመጣል ተብሎ የተተነበየበት ምክንያት ምንድን ነው? አንደኛ ሰው ቀን መወሰን አይችልም። ምጽአት የሚሆነው ከላይ ነው።
ልክ ነው።
ጳውሎስ ሲናገር ምንድን ነው ያለው? እናንተ ግን አለ ወንበዴዎች ወንድሞች፣ ቅርታ፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም አለ። አሁን ይሄ ቀን የሚደርስባቸው በጨለማ ለሚመላለሱት ነው። በብርሃን ነን እያሉ በጨለማ ለሚመላለሱት ነው። ላልተዘጋጁት ነው። ገብቶሃል? አይደርስባችሁም ሲል በጨለማ ካልሆንክ አትሰጋም። ነገር ግን እንዲህ አይነት መልእክቶች ሁልጊዜ ማህበረሰቡን ክርስቲያኑን ማዘናጋት ብቻ አይደለም። አሁን ይሄን ተመልከት። አሁን ይመጣል ተብሎ በሰዎች እየተስፋፋ የሄደው ነገር በ13 እና በ14 በ15 ባይመጣ ክርስትና ውሸት ነው ይላሉ።
ትክክል። እንዲያውም ፓስተር እንደው ይቅርታ በመሀል በመግባቴ ምናልባት ልታስታውስ ትችላለህ፣ በፈረንጆች ሚሊኒየም 2000 ዓመት ሲገባ ከወደ አሜሪካን አንድ ሰው እንደዚሁ ተነስቶ የምጽአት ቀን ደርሷልና ንብረታችሁን ሸጣችሁ ወደ ተራራ ላይ ሂዱ በማለት በጣም በርካቶችን እንደዚሁ አወናብዶ ሳይፈጸም ቀርቶ ብዙዎች በጣም በጣም በመሰናከል back ያደረጉ ወይ ደግሞ ወደኋላ ይሄ ያፈገፈጉ ጌታን የተው በጣም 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 በርካቶች ናቸው። ራሳቸውን ሁሉ ያጠፉ እንዳሉ ሁሉ መረጃዎች ያሳያሉና አሁን ለዚህ ነው ይህንን መልእክት ማስተላለፍም የተፈለገው። ባይሆንስ የሚለው ጥያቄ በጣም አሳሳቢ ነው።
አዎ፣ አሁን ምን መሰለ፣ ጳውሎስ ራሱ እዚህ ቦታ ላይ ሲገልጽላችሁ ቁጥር 5ና 6 ላንብብልህ። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች ምን አናድርግ፣ አናንቀላፋ ይላል። የሚያንቀላፋ በሌሊት ያንቀላፋል፣ የሚሰክርም በሌሊት ይሰክራል። ምክንያቱም እናንተ ከጨለማ አይደላችሁም። ምን አድርጉ? ንቁ፣ ተዘጋጁ። ግን ቀኒቱ መቼ እንደሆነ አትታወቅም። ድንገት ግን ሌባ እንደሚመጣ ክርስቶስ ኢየሱስ እንደተናገረው ይመጣል። ድንገት ቤተ ክርስቲያንን ይወስዳታል። ድንገት ንጥቀት ይሆናል። ሰዓቲቱን ግን ጊዜውን ግን የሚያውቅ የለም። ቀን ከቀጠረልህ እሱ ካጋንንት ነው።
እውነት ነው። እንዲሁም በዚህ አጋጣሚ ይመስለኛል በዛሬው ዕለት አንድ መረጃም እንደዚሁ በማህበራዊ ሚዲያ ላይም ሲንሸራሸር አይቻለሁና እኔ በጣም በግሌ አሳስቦኛል። ይሄ መልእክት ባሉታዊ ጎኑ ከሄደ በጣም ብዙዎችን በዛኛው በባሰ ደግሞ ሊያዘናጋ ይችላልና ይሄ መልእክት ምንድን ነው የሚለው? ቤተክርስቲያን ናት የክርስቶስን መምጣት የምትወስነው የሚልና ሌላም ይዘት ያለው በእኔ በግሌ በጣም አዘናጊ ነው ብዬ ወስጄዋለሁና ምናልባት መረጃውን አግኝተዋል ብዬ አስባለሁ። ምን ታስባለህ ስለዛስ ጉዳይ? ምክንያቱም ክርስቲያን ማህበረሰቡ ደግሞ በዚሁ ተዘናግቶ ሌላ ነገር እንዳይሆን መልእክትን እንደው ብታስተላልፍ ደስ ይለኛል።
አንደኛ ስለዚህ ነገር በየትኛውም ቦታ ላይ እና ስፍራ በቀጥታ ቤተክርስቲያን ነች የምትወስነው ምጽአቱን የሚል የተጽፎ የምናየው የመጽሐፍ ቅዱስ ቃል የለም። ስለዚህ ቃል ምንድነው? ማዘናጊያ ብቻ ሳይሆን ሰዎች ከራሳቸው motive ወይም ደግሞ ከራሳቸው ፍላጎት ተነስተው ከተደላደለና ከሞቀ ነገራቸው ላለመውጣት የሚናገሩት ነገር ይመስለኛል። ሁለተኛው መልእክቱን ሰምቼዋለሁ። መልእክቱን ስሰማ እኔ እንደውም በጣም shocked ያደረገኝ አንድ ቃል አለ። ሰውየው ሲናገር ቤተ ክርስቲያን እኛ አይደለንም የሚለው በጣም ነው shocked ያደረገኝ። ምክንያቱም ቤተ ክርስቲያን መንፈስ ቅዱስ ነው አለ። መንፈስ ቅዱስ ግን ቤተ ክርስቲያን ሊሆን አይችልም። ቤተ ክርስቲያንን ሊያዘጋጅ፣ ቤተ ክርስቲያንን ወደ እውነት ሊመራ፣ ቤተ ክርስቲያንን ሊጠብቅ፣ ቤተ ክርስቲያንን ሊያንጽ መንፈስ ቅዱስ ከኛ ጋር አለ። እንደውም በጣም ጳውሎስ በደንብ በግልጽ የሚናገርበት ስለ እኛ የሚናገርበት ነገር አለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17 ምን ይላል? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ምን ያደርገዋል? ያፈርሰዋል። የእግዚአብሔር ቤተ መቅደስ ነውና ያውም እናንተ ናችሁ ይላል። ቤተ ክርስቲያን እኔና አንተ ነን። ሰው አይደለም፣ አይደለም፣ ሰው ነው ቤተ ክርስቲያን። የእግዚአብሔር የመንፈሱ ማደሪያ መቅደሱ ያደረገው የሰው ልጅ ነው። ለሰለሞን እንኳን ምን አይነት መቅደስ ትሰራልኛለህ? እኔ በእጄ በሰራሁት ውስጥ አድራለሁ ነው ያለው። እግዚአብሔር ደግሞ በእጁ የሰራው እኔ እናንተን ነው።
ልክ ነው።
ተመልከት፣
እኔና አብ በእናንተ ውስጥ አይደለም የሚለው?
አዎ፣ እኔ እናንተ ውስጥ ነው መንፈስ ቅዱስ የሚያድረው። የሕያው የእግዚአብሔር ቤተ መቅደስ እኛ ነን። ቤተ ክርስቲያን ትነጠቃለች ስንል መንፈስ ቅዱስ የሚነጠቅ ከሆነ የሰው ልጅ ምድር ነው የሚቀረው ማለት ነው። በጣም ሄረሲ፣ በጣም የስህተት ትምህርት ነው። ለነገሩ ይሄ ወንድም በእነዚህ አይነት የስህተት አስተምሮ የሚታወቅ ስለሆነ አይደንቀኝም። ግን እዛው ጋር ሲናገር ምንድን ነው ያለው? ቤተ ክርስቲያን ለምንድን ነው የምትወስነው? ቤተ ክርስቲያን የት ጋር ነው ቤተ ክርስቲያን ትወስናለች ተብሎ የተጻፈው? እስቲ ማቴዎስ 25 እንመልከት። ቤተ ክርስቲያን እንደማትወስን ውሳኔው የእግዚአብሔር እንደሆነ በድንገት ይመጣል፣ ሌባ በድንገት እንደሚመጣ በድንገት ይመጣል ካለ እኮ ቤተ ክርስቲያን አይደለች የምትወስነው። ቤተ ክርስቲያን የምትወስን ከሆነ እኮ ዛሬ ናልን ልንለው እንችላለን። ከፈለክ ደግሞ እንዳትመጣ ለዘላለምም ልንል እንችላለን። የምትወስነው ቤተ ክርስቲያን ከሆነች።
ዘግይልኝ ማለት ሁሉ ሊመጣ ነው።
ታዲያ ሙሽራይቱ አይቷ ነች። ማነች ሙሽራዋ? ቤተ ክርስቲያን። ለዚህ እኮ ነው ሙሽራዋ ና ትበል የምትለው። ና ትበል ማለት እኮ መናፈቅን ነው የሚያሳየው እንጂ ትወስናለህ ማለት አይደለም። ናፍቆትን ነው የሚያሳየው።
ልክ ነው።
ስለዚህ ምዕራፍ 25 ቁጥር 1 ላይ ምን ይላል መሰለህ? በዛን ጊዜ መንግስተ ሰማያት መብራታቸውን ይዘው፣ ልድገመው፣ ያስተጋባል መሰለኝ ይሄ ነገር።
ችግር የለም ቀጥል።
በዛን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። እነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሮቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊት ሲሆን ሙሽራው ይመጣል፣ ተቀበሉት ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዛን ጊዜ እነዚህ ቆነጃጅቶች ሁሉ ተነሱ፣ መብራታቸውንም አዘጋጁ። ሰነፎቹና ልባሞቹ መብራታቸውን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባትም ለእኛ እና ለእናንተ ባይበቃስ፣ ይልቁስ ወደሚሸጡት ሂዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ ይላል። ተመልከት፣ ተዘጋጅተው የነበሩ ተዘጋጁ፣ ንቁ የሚለው ጳውሎስ ማንን ነው? እኛን እኮ ነው።
እውነት ነው።
ለተሰሎንቄ ቤተ ክርስቲያኖች እናንተ ንቁ፣ ተዘጋጁ፣ ሌባ በድንገት ነው የሚመጣው ሲል ለመንፈስ ቅዱስ ነው እንዴ? እኛ ነን እኮ ቤተ ክርስቲያን የምንነጠቀው እኛ እኮ ነን። ይህ ያው የእግዚአብሔር ቤተ መቅደስ እኛ እኮ ነን። ሙሽራይቱ በቅጽበት ዓይን ትነጠቃለች የሚለው፣ ትወሰዳለች የሚለው፣ የበጉ ሰርግ ላይ እንገኛለን የሚለው እኛ ነን። መንፈስ ቅዱስ እኮ መለኮት ነው። የሥላሴ አንድ አካል ነው። እንዲህ ቤተ ክርስቲያን ሊሆን ይችላል? ኢየሱስ ራሱ እኮ የቤተ ክርስቲያን ራስ ነው። እና ስህተቶች ናቸው። የበለጠ ሰው በዚህ በመጨረሻ ዘመን ምልክቶች እየታዩ ባሉበት ዘመን ቀኑ ነው እንጂ የማይታወቀው እኮ በመጽሐፍ የተጻፈው የትንቢት ቃል በዳንኤል መጽሐፍ በለው፣ በሕዝቅኤል መጽሐፍ በለው፣ በራእይ መጽሐፍ በለው፣ በማቴዎስ መጽሐፍም በለው፣ በሉቃስም በለው፣ በማርቆስም በለው እነዚህ የትንቢት ቃሎች ተፈጽመዋል።
ልክ ነው።
ምንድነው አሁን የጦር ወሬ የማንሰማበት ቦታ አለ ወይ? ህዝብ በህዝብ ላይ፣ መንግስት በመንግስት ላይ አልተነሳም ወይ? ሐሰተኛ አስተማሪዎችና ሐሰተኛ ነቢያቶች ምድርን እንደ አሸን አልሞሉም ወይ? አልሞሉም ወይ?
ልክ ነው።
የሞራል ውድቀት፣ እርኩሰት፣ ወንድ ለወንድ ሴት ለሴት መጋባት በምድር ላይ የለም ወይ? አሁን የመሬት መናወጥ፣ የሰማይ ላይ ምልክት፣ የጨረቃ ወደ ደም መለወጥ፣ የተለያዩ ምልክቶች አላየንም ወይ? አየህ፣ እንደዚህ አይነት አዘናጊ ቤተ ክርስቲያን የሚመስሉ ግን ቤተ ክርስቲያን ያልሆኑ አስተምህሮቶች ቤተ ክርስቲያንን ወደ ጨለማ፣ ትውልድን ወደ ጨለማ የሚነዱ ናቸው። ኢየሱስ ይመጣል። አዎ፣ መቼ አይታወቅም። ግን ምን እናድርግ? እንዘጋጅ። መዘጋጀት አለብን። እና ደግሞ ህዝቡ በእነዚህ ቀናት ይመጣል የተባለው ነገር መወናበድ የለበትም።
የጌታ ቀን በድንገት እንደ ሌባ ነው የሚመጣው። ነገር ግን መቼም ይምጣ መቼም ሁሌም ተዘጋጅተን ንቁ ሆነን መጠበቅ አለብን። ዘይታችንን ሞልተን መቅረዛችንን ሞልተን መጠበቅ አለብን ብዬ እላለሁ። እንግዲህ ቅዱሳን በዚህ ሰበር የገባንበት ዋና ምክንያት ብዙዎች የተምታታባቸው ጥያቄ ስላቀረቡልንና በዚህ ነገር ምን ትላላችሁ ባካችሁ አንድ በሉ ስላሉ ነው። ስለዚህ ይህንን ለማለት ነው የገባ ነው። ስላዳመጣችሁን ያመሰግናለሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ ከውድ ጊዜ አድማጮች ከዚህ ውዥንብር እንዲተርፉ ብሎም ደግሞ በትክክለኛው መስመር ላይ ሆነው የጌታ ኢየሱስ ክርስቶስን መምጣት በትጋትና በዝግጅት እንዲጠባበቁ የሚያደርግ መልእክት አስተላልፈሃል። እግዚአብሔር አብዝቶ ይባርክ። በተለይም ደግሞ በስምህ አጋንንትን አውጥተን አልነበረም ወይ? በስምህ ድንቅና ታምራትን አድርገናል። እንዴት እንደዚህ ትረሳናለህ? እንዴት ትተወናለህ? የሚል ጥያቄ በጠየቁ ጊዜ ጌታ ኢየሱስ ምንድን ነው ያላቸው? አላቃችሁም ነው ያላቸውና ከእንደዚህ አይነት አደጋ እግዚአብሔር እንግዲህ እንዲያተርፈን ምኞታችን ነው። እግዚአብሔር የተመሰገነ ይሁን። ከዚህ ውዥንብር ቅዱሳኖች ራሳቸውን እንድትጠብቁ ጥብቅ የሆነ ማሳሰቢያ ነው ማስተላለፍ የምንወደው። ስለዚህ በዚሁ መሰረት እንግዲህ ሁላችንም በእግዚአብሔር መንፈስ ራሳችንን እያዘጋጀን የክርስቶስ ኢየሱስን መምጣት በመናፈቅ እንዲሁም በመዘጋጀት ራሳችንን በዛ ብቁ እንድናደርግ መልእክት እናስተላልፋለን። የዛሬው ምሽት እንግዲህ በሰበር የገባንበት መልእክት ይህንን ይመስላል። እግዚአብሔር ፈቃዱ ከሆነ በነገው ዕለት ደግሞ እንዲሁ እንገናኛለን። እስከዚያው ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ ከኛ ጋር ይሁን እንላለን። ሻሎም።